ከመቶ ምናምን ሚሊየን ህዝብ ጋር አንዲት ክልል ከ10 ክልል ጋር ተዋግታ ምን ልታመጣ ነው? ማለት አንደኛ ተመሳሳይ አቋም የተያዘበት ስብስብ ነው። ይሄ ስብስብ በድሏል ተብሎ ወደዛ እንዲሸሽ የተደረገ ስብስብ ነው፣ ወይም የሸሸ ስብስብ ነው። ምን ለማምጣት ነው? ምን score ለማድረግ ነው አሁን እየተዋጉ ያሉት የሚለው ባስበው ባስበው አይገለጽልኝም። ማለት አንዳንድ ጊዜ እዚህ አደባባይ ሚዲያ ላይ ማንሳት ነው። አንዳንዴ የራሳቸውን ህዝብ ላይ ራሱ ጥላቻ አላቸው ብለን እስክንጠረጥር ድረስ ምንድን ነው የበደላቸው የትግራይ ህዝብ? የኢትዮጵያ ህዝብ አንድ ነገር ነው። የራሳቸው ህዝብ ራሱ ምን እንዳስቀየማቸው ግራ የሚገባ አካሄድ ነው የሄዱበት ያለው እና በእውነቱ በጣም አዝኛለሁ። ከዚህ ቀደም የሱዳን ጦር የኢትዮጵያን ድንበር አልፎ የተወሰነ ቦታ የያዘተና እርምጃ ተወሰደበት ሲባል አንዳች ሀዘን እንዲሰማ አይችልም። ምክንያቱም ያው ቀብጠው ነው የመጡት ወይም የፖለቲካ አጀንዳ ይዘው ነው የመጡት፣ ተገቢ ቅጣት ተሰጥቷቸዋል ብለን እናልፋለን። ይሄ ግን እንደዛ አይደለም። አሁንም ቢሆን በዛ በኩል ያለው ወንድሞቻችን ናቸው፣ እህቶቻችን ናቸው። ከወንድምና ከእህትም በላይ ደግሞ ባልፈለጉት ባላሰቡበት የእነሱ አጀንዳ ባልሆነ ጦርነት ነው እየተማገደ ያለው ሰራዊት እና ይሄ አሁን የሚመጣውም ኃይል ይመለሳል። በመሀል በእኛም በዛም side ያለ እልቂት ይፈጠራል እና ይሄ ነገር ድጋሚ ልክ እንደ ፊልም ይደገም እንደተባለ ሙዚቃ ድጋሚ መምጣቱ እንደ አንድ ኢትዮጵያ በጣም በጣም አሳዝኖኛል።
ትዊት እንዳደረጉት እርስ በርሳ ጠቅላይ ሚኒስትሩ አማካሪ ናቸው አይደለም? አቶ ሬድዋን ፍርዴ unmute አድርገና ጠቅላይ ሚኒስትሩ አማካሪ ሆነዋል። አሁን አቶ ሬድዋን ሁሴን ትዊት እንዳደረጉት እርስ በርሳችንን በማናከስ ሀገራችንን የማዳከም የማያባራ ምኞት ትልምና እንቅስቃሴ ማድረግ የሚታወቁ የሀገራችን ታሪካዊ ጠላቶች ንብረት የሆነ አውሮፕላን መሳሪያ ጭኖ መቀሌ ሲያራግፍ መቶ መጣሉን መከላከያ ገልጿል ብለዋል። ይሄንን ደግሞ ተከትሎ የህወሓት ደጋፊዎች እዚህ አሜሪካን ሀገር የወደቀ አውሮፕላን ፎቶግራፍ እያሳዩ ሲሳለቁ መዋላቸውንም ተመልክቻለሁ። እነ ማርቲን ፕላውት "Are back to business, we are open for business" የሚል አለ አይደለም? አንድ ሻይ ቤት ምናምን ትንሽ ለጥገና አንድ ወር ይዘጋና ከዛ በኋላ ሲከፈት "We are back to business, we are open for business፣ ተከፍቷል፣ ተጀምሯል፣ ኑ መርቁልኝ" እንደዛ አይነት የሚመስል ነው። በጣም በእውነቱ የሚያስጠላ ነገር ነው።
አዎ፣ እንደተባለው ነው። እንደውም ከአንድ ወዳጅ ጋር እየተከራከርን ነበር በቅርብ ቀን። ሰዎች መረዳት ያለባቸው ብዬ የማስበው ለምሳሌ የመሰረተ ልማት ተቋርጦ ነበር እዛ አካባቢ ወይ ደግሞ በበቂ ሁኔታ አይደርስም ነበር እና ሰዎች አንዳንድ ወዳጆች ያው የኢትዮጵያ መንግስትን ደጋፊዎች የሚባሉ ሰዎች እንዴት ነው መሰረተ ልማት ይለቀቅ የምትሉት የሚል ክርክር ይዘን እየተዘነጋ ያለው ምንድን ነው? ይሄንን መከራ ያመጣው ጁንታ የምንለው ስብስብ ወይም የ TDF መሪዎች አንድም ቀን አንድም ሰከንድም ቢሆን የመሰረተ ልማት ተቋርጦባቸው አያውቅም። ውሃም አላቸው፣ satellite phone አላቸው፣ መብራት አለ። የሚቸግራቸው ምንም ነገር የለም። አሁን ችግር ውስጥ እየገባ ያለው ምስኪኑ የትግራይ ህዝብ ነው። ቅድም አባታችን screen ላይ ያሳዩቸው አንዳንድ መልእክቶች ነበሩ። ለምሳሌ እነ አሉላ ሰለሞን የጻፉት፣ እነ አሉላ ሰለሞን ወይ አሜሪካ ወይ አውሮፓ ይመስለኛል የሚገኘው፣ እዛ ሆነው ከችግሩ በጣም ርቀት ላይ ያሉ ሰዎች ናቸው። በሎም ትግራይ ትስዕር ወዘተ ወዘተ እያሉ ጉዳዩ የሚያባብሱት ያሉት ማለት ነው። Even ከህወሓት የፖለቲካ አመራሮች ጀርባ ሆኖ ይህን ሞራል የሚሰጠው ሰው ከወላፈኑ በጣም ርቀት ላይ ያለ ሰው ነው እና አሁንም በጣም ያሳዝናል። አሁንም የሚማገደው የድሃ ልጅ ነው። አሁንም አሁን ሰሞኑን በድርድር ትንሽ ልትለቀቅ የነበረችው የመሰረተ ልማት የሚቋረጥበትም ይኸው ምስኪን ህዝብ ነው እንጂ ይህንን የጦርነት ውሳኔ ወይም ርስት እናስመልሳለን ወዘተ ወዘተ የሚለው ውሳኔ የወሰኑ ሰዎች እርግጠኛ ነኝ ለተወሰነ ቀናት ተንቤን በረሃ ከገቡበት ጊዜ በስተቀረ ይሄ ነው የሚባል ችግር ቀምሶ የማያውቁ ሰዎች ናቸው እና በጣም ያሳዝናል። አሁን ያ ህዝባችን በመሆኑ ይሄ ጦርነት ከሱዳን ጋር ቢሆን ከኬንያ ጋር ቢሆን ወዘተ ይህን ያህል ለእኛ ስለ ውጤቱ ወይ ደግሞ የኛ ሰራዊት ግፋ በለው ነበር ምንል የነበረው ደፈነው። አሁን ከዛ ጀርባ ራሱ የሚሰቃይ ህዝብ እንዳለ ስናስብ፣ በዚህ ጉዳይ ውስጥ ሳይፈልግ የሚማገድ የትግራይ ወጣት እንዳለ ስናስብ በጣም ልክ ላም እሳት ወልዳ እንደሚባለው አይነት ነው። ማለት በዚህም በኩል ህዝባችን ነው፣ በዚህ በኩል ደግሞ ህዝቡን ደግሞ እንደ shield ተጠቅሞ ደግሞ እያጠቃን ያለውም ደግሞ ኢትዮጵያ ለመበተን ቆርጦ የተነሳ ጠላት ነው እና በጣም ያሳዝናል። በማሸነፍ ውስጥ ራሱ ደስታ የሌለበት ጦርነት እንገባ ነው እየተገደድን ያለ ነው። ያው የተቀረው የኢትዮጵያ ህዝብ ማለት ነው።
በዚህ ደግሞ ጉዳይ በጣም የሚያስገርመኝ ነገር ምናልባት እዚህ አደባባይ ሚዲያ ላይ ራሱ ደጋግመን አንስተነዋል። የትግራይ ልዩ ኃይል ምንም ቢሆን ምንም ሊያሸንፍ የማይችለው ጦርነት ውስጥ፣ እኛ የጦር expert ባንሆንም strategist ባንሆንም በጣም በቀላሉ ግልጽ ነው። ማለት ያ ህዝብ ይሄን ኃይል አዋግቶ ሄዶ አዲስ አበባ እንኳን ቢደርስ ማለት ነው ምንም አይነት ፋይዳ የሌለው፣ በዚህ ጊዜ ተጠናቀቀ፣ በዚህ ይህን በማድረግ ድል ተገኘ ተብሎ የሚሰመርበት ውጤትም የለም። ለምሳሌ የኢትዮጵያ መከላከያ ሰራዊት መቀሌ ገብቶ አዲግራት ደርሶ ወዘተ ጊዜያዊ አስተዳደር መስርቶ ከዚህ ቀደም አይተናል። ኋላ ላይ ህዝቡ ላይ የፖለቲካ ስራ በበቂ ሁኔታ ስላልተሰራ ያን ጉዳይ maintain ማድረግ ስላልተቻለ እንዲወጣ ሆኗል። አሁን ላይ ግን በቂ የሆነ የመከላከያ ጦር የኢትዮጵያ መንግስት አደራጅቷል። ከምን ጊዜም በላይ ከባድ የሚባል ጦር በተደራጀበት፣ አሁን ከዚህም ከዛም የወዳደቁ መሳሪያዎችን ጠጋግኖ በግድ ከእያንዳንዱ ቤተሰብ አንኳኩቶ የወሰዳቸው ወጣቶች አሰልፎ ህወሓት እነኝኑ ከማስጨረስ በስተቀር የሚያመጣው ምንም ነገር የለም። ከዚህ ቀደም የተገኘው ድል ሁላችንም የምናውቀው ነው። ተራው ዜጋ ራሱ የሚረዳው ነው። ራሱ የመከላከያ ሰራዊቱ 85% and above የሆነ አመራር ትግራዋይ የነበረ በመሆኑ ይሄ ኃይል መከላከያ ሰራዊቱን በመክዳቱ፣ ሁለተኛ የኢትዮጵያ መንግስት ለመዘጋጀት ከሚችለው በላይ በ surprise የሆነ attack የተደረገበት በመሆኑ፣ እነሱ 2 ዓመት እና ከዛ በላይ አስበውበት መሳሪያ ሲደብቁና ለዚህ ሲዘጋጁ ቆይተው የነበረ በመሆኑ የተገኘ ጊዜያዊ ድል አለ። የኢትዮጵያ ሰራዊት ከዛ revive አድርጎ እንደውም አሁን ያሉበት ደረጃ ድረስ መግፋቱ ራሱ ተአምር ነው፣ በወታደራዊ ጉዳይ ለሚያውቁ ሰዎች ማለት ነው። ምክንያቱም ሰራዊት በዋና ቁጥሩ ሳይሆን በዋናነት አመራሩ ወይም chain of command ኡ ነው። ያ chain of command 85% ኡ በከዳበት በተረፈው 15% የሚሆን አመራር ማሰባሰብ ተችሎ፣ ያው የድሮኑ የቴክኖሎጂ ወዘተ ወዘተ እንዳለ ሆኖ ያ ውጤት መምጣቱ ራሱ አንድ ተአምር ነው። የዛ ጊዜ ድል ይደገማል ብሎ ማሰብ የዋህነት ነው። አሁን በኋላ እንመለስበታለን። የኢትዮጵያ መከላከያ ሰራዊት የጥቅምት 24 የዛሬ 2 ዓመት የነበረበት ቁመና ላይ እንዳልሆነ ማንም ይረዳል። የአማራ ልዩ ኃይል በወቅቱ የነበረበት ቁጥር እና አሁን የነበረበት ቁጥር ፈጽሞ የማይገናኝ እንደሆነ ማንም ይረዳል። እና ይሄን ፕሮግራም እንደሚመለከቱ በሎም ስዕር ወዘተ ወዘተ የሚሉ ደጋፊዎች እንኳን ማጤን ያለባቸው ምን ሊገኝ ነው ከዚህ ጦርነት? Maximum በድርድርና በሌላ ሰላማዊ ሂደቶች ማለት ነው ለህዝቡ አንድ ነገር ማስገኘት ሲቻል ከመቶ ምናምን ሚሊየን ህዝብ ጋር አንዲት ክልል ከ10 ክልል ጋር ተዋግታ ምን ልታመጣ ነው ማለት አንደኛ።